ምንም እንኳን አትሌቲክሳችን ችግር ውስጥ ቢሆንም ጀግኖቹ አትሌቶቻችን አሁንም ውጤታማ እንደሆኑ እያሳዩ ይገኛሉ። ኢትዮጵያውያን አትሌቶች በሞናኮ በተደረገ የወንዶች 5000 ሜትር የዳይመንድ ሊግ ውድድር ድንቅ ብቃታቸውን አሳይተዋል። ሰላም ሰላም የቻናላችን ተከታታዮች፣ በዚህ ዙሪያ ዘርዘር ያለ መረጃ እናደርሳችኋለን። አብራችሁን ስትሆኑ like፣ share፣ subscribe በማድረግ ሌሎች መረጃዎችም ቶሎ ቶሎ እንዲደርሳችሁ እንድታደርጉ እንጠይቃለን። አሁን ወደ መረጃው እናመራለን። በሞናኮ የተካሄደው የ5000 ሜትር የወንዶች ውድድርን ዮሚፍ ቀጀልቻ በበላይነት አጠናቋል። አትሌቲክሳችን ችግር ውስጥ መሆኑን በርካቶች ይነጋገሩበታል። ጀግኖቹ አትሌቶቻችን ግን አሁንም ድንቅ ብቃት እንዳላቸው በተለያዩ ውድድሮች እየሄዱ እያሳዩን ይገኛሉ። በሞናኮ የተደረገው የ5000 ሜትር የዳይመንድ ሊግ ውድድርም ለዚህ አንዱ ማሳያ ነው። የ5000 ሜትር የወንዶች ውድድርን ዮሚፍ ቀጀልቻ በበላይነት አጠናቋል። ዮሚፍ ውድድሩን ለማጠናቀቅ 12 ደቂቃ ከ49 ሰከንድ ከ46 ማይክሮ ሰከንድ የሆነ ሰዓት ነው የፈጀበት። አትሌቱ በፓሪስ በተደረገው የ5000 ሜትር የዳይመንድ ሊግ ውድድር አሸናፊ እንደነበርም ይታወሳል። 12 ደቂቃ ከ38 ሰከንድ ከ95 ማይክሮ ሰከንድ የግል ምርጥ ሰዓት ያለው ዮሚፍ ቀጀልቻ ትናንት ሌሊትም ፓሪስ ላይ ድንቅ ብቃቱን አሳይቷል። ዮሚፍ ቀጀልቻ በዚህ ዓመት መጀመሪያ አካባቢ በስፔን ቫሌንሲያ በተካሄደ የግማሽ ማራቶን ውድድር 57 ደቂቃ ከ30 ሰከንድ በመግባት የዓለም የወንዶች ክብረ ወሰንን የሰበረ ታታሪ አትሌት መሆኑ ይታወሳል። በወቅቱ አትሌቱ የነበረውን ዝናብና ቀዝቃዛ የአየር ንብረት ተቋቁሞ ነበር ክብረ ወሰኑን መስበር የቻለው። ከዚህ ቀደም ክብረ ወሰኑ በኡጋንዳዊው ጄኮብ ኪፕሊሞ ተይዞ የነበረ ሲሆን እንደ አውሮፓውያን አቆጣጠር በ2021 በሊዝበን ማራቶን 57 ደቂቃ ከ31 ሰከንድ በማስመዝገብ የተያዘ እንደነበር ይታወሳል። በዚያን ውድድር ላይ ኬንያውያን ሁለተኛና ሶስተኛ ሆነው ሲጨርሱ፣ ሌላው ኢትዮጵያዊ አትሌት ገመቹ ዲዳ አራተኛ ደረጃን ይዞ ማጠናቀቁ ይታወሳል። ይህም ትልቅ ፈተና በነበረ ውድድር አትሌት ዮሚፍ ጠንካራ አትሌት መሆኑን ያስመሰከረበት እንደሆነ ይታወቃል። ትናንት ምሽትም በፓሪስ ነግሶ አምሽቷል። አትሌቱ በጃፓን ቶኪዮ በሚካሄደው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ከምትኮራባቸውና ብዙ ከምትጠብቅባቸው አትሌቶች መካከል እሱ አንዱ መሆኑ ይታወቃል። አትሌት ዮሚፍ በነበረባቸው በርካታ ውድድሮች ከፊት ቀዳሚ ሆኖ የሚገኝ ድንቅ አትሌት እንደሆነ እያስመሰከረ ነው። በተለይ ከቅርብ ጊዜ ወዲህ አትሌቱ እየበሰለ መምጣቱን በርካታ የአትሌቲክስ ባለሙያዎች ይነጋገሩበታል። ከዚህም ጋር ተያይዞ ሌሎች ኢትዮጵያውያን አትሌቶች ሀጎስ ገብረ ሕይወት ሰባተኛ እንዲሁም ጥላሁን ኃይሌ ስምንተኛ ደረጃን በመያዝ ውድድራቸውን አጠናቀዋል። ኢትዮጵያውያን ከቅርብ ጊዜ ወዲህ በአትሌቲክሱ ብዙ መስራት እንዳለብን እየታየ ነው። ኬንያ አትሌቶቿን በሚገባ እያዘጋጀች እንደሆነ ይታያል። ሰሞኑን እንኳ ክብረ ወሰን ላሻሻሉ አትሌቶቿ ከፍተኛ ሽልማት ሰጥታለች። ከቀናት በፊት በአሜሪካ ዩጂን በተካሄደው የዳይመንድ ሊግ ውድድር አዳዲስ ክብረ ወሰን መመዝገባቸውን ይታወሳል። የመካከለኛ ርቀት ሯጯ ፌዝ ኪፕዬጎን የ1500 ሜትር ክብረ ወሰንን በማሻሻል አሸንፋለች። የርቀቱ የኦሎምፒክና ዓለም ሻምፒዮና ባለድሏ ኪፕዬጎን በራሷ ተይዞ የነበረውን ክብረ ወሰን በ36 ማይክሮ ሰከንድ አሻሽለዋለች። በተመሳሳይ የኦሎምፒክ የድርብ ድል ባለቤቷ ቤትሪስ ቼቤትም ዩጂን ላይ 5000 ሜትሩን ከ14 ደቂቃ በታች በመሮጥ የመጀመሪያው አትሌት ሆናለች። ቼቤት ርቀቱን በ13 ደቂቃ ከ58 ሰከንድ ከ06 ማይክሮ ሰከንድ አጠናቃ ክብረ ወሰኑን ከጉዳፍ ጸጋይ ተረክባታለች። ሁለቱ አትሌቶች ወደ ሀገራቸው ሲመለሱ ከፍተኛ ሽልማት ተበርክቶላቸዋል። ሀገሪቱ ለእያንዳንዳቸው 5 ሚሊዮን ሽልንግ፣ በአሁኑ ምንዛሬ 38,610 ዶላር የገንዘብ ማበረታቻ ሽልማት እንደሰጠቻቸው የኬንያው ዘስታር ዘግቧል። የኬንያው ፕሬዝዳንት ዊሊያም ሩቶ ሁለቱ አትሌቶች ክብረ ወሰን በመስበራቸው መደሰታቸውን የሚገልጽ መልእክታቸው በእውቅና ስነ ስርዓቱ ላይ ተነቧል። የኬንያውያንን የስኬታማነት ምስጢር ስንመረምር አንደኛ የምናገኘው መንግስት ለስፖርቱ ትኩረት ሰጥቶ የግል ውድድር ነው፣ ኦሎምፒክ፣ ዓለም ሻምፒዮና ነው ብሎ ሳይለይ በግል ሮጠው ሪከርድ በመስበራቸውና የሀገራቸውን ስም በማስጠራታቸው መንግስት ለሽልማት እጁን መዘርጋቱ ነው። በእኛ ሀገር ግን መንግስትም ፌዴሬሽንም ኦሎምፒክ ኮሚቴም እጃቸውን ለሽልማት ሲዘረጉ አይታይም። በዓለም ሻምፒዮና አንዳንዴ ብቅ ቢልም ከልማድ እንደታየው መንግስት እጁን ወደ ካዝናው የሚከተው በአብዛኛው በኦሎምፒክ ወቅት ነው ይባላል። ኬንያውያን ግን በዚህም እንደ ሩጫው እየመሩን ነው። በግልም ሩጠው በቡድን ብቻ አሸንፈው ሪከርድ ይስበሩ፣ የሀገርን ስም ያስጠሩ እንጂ የኬንያ መንግስት ስስት አያውቅም። ከካዝናው ዘገን አድርጎ ለመሸለም እጁ ሲያጥር አይታይም። ከዚህ የእኛዎቹ ብዙ ትምህርት ሊወስዱ ይገባል እንላለን። ኬንያ ከ2 ወራት በኋላ በጃፓን ቶኪዮ ለሚካሄደው የዓለም ሻምፒዮና ዝግጅት መጀመሯንና በተወሰኑ ርቀቶች ተሳታፊ አትሌቶችን መለየቷን መረጃዎች ይጠቁማሉ። እኛስ ምን እየሰራን ነው ብሎ መጠየቅ ያስፈልጋል። ኬንያውያን በኢትዮጵያውያን የተያዙ ሪከርዶችን እያደኑ እንደ ማገዶ መሰባበራቸውን ተያይዘውታል። ዝርያቸው እንደጠፉ እንስሳትም ሪከርዶችም ከኢትዮጵያ ሙሉ በሙሉ ለመጥፋት የተቃረቡ ይመስላሉ። ከነበላይነህ ዴንሳሞ ዘመን ጀምሮ በሪከርዶች ብዛት ተጥለቅልቃ የነበረችው ሀገራችን አሁን ያ ታሪኳ ተቀይሮ ሪከርድ ሲሰበር ተመልካች ወደ መሆን እየተቀየረች የመምጣቷ ነገር ልብ ይሰብራል። እነ ኃይሌ፣ ቀነኒሳ፣ ጥሩዬ፣ ለሜቻና ትዕግስት ሪከርድ እየሰባበሩ ዓለምን እጅ በአፍ አስጭነው ጉድ እንዳላስባሉ ሁሉ ዛሬ ሪከርድ ብርቁ ለመሆን እየተንደረደርን እንገኛለን። በዚህ በኩል ኬንያውያን አልመውና አቅደው ሲሰሩ እኛ ለሽ ብለን የተኛን ይመስላል። ለዚህ እንደ ምክንያት ብዙ ነገር መደርደር ቢቻልም ከትዕግስት አሰፋ ውጪ በሪከርድ ሰባሪ አትሌቶች ድርቅ መመታታችንና በዓለም ሻምፒዮናና በኦሎምፒክ ላይ ማሸነፍን ትኩረት ያደረገ ስነ ልቦና ያላቸው አትሌቶች መበርከታቸው ሪከርድ እንዲዘነጋ አድርጎታል። ባጭሩ ሪከርዶች ከቤታቸው አሻፈረኝ ብለው እየወጡ በጎረቤት ሀገር እየመሸጉ ይገኛሉ። በአንድ ቀን ሁለት ሪከርዶችን እየተነጠቅን በመሆኑ የሪከርዶች ነገር ሊታሰብበት ይገባል። የዓለም ሻምፒዮናና የኦሎምፒክ አሸናፊነት ስነ ልቦና የተላበሱ ብቻ ሳይሆን የሪከርድ ሰባሪነት ስነ ልቦና ያላቸውን አትሌቶች ለማብቃት መነሳት ይገባናል። ከወዲሁ ቶኪዮን አሻግረን ስናስብ አንዳች የስጋት መንፈስ ይወረናል። በፊት በፊት ለወርቅ ከፍ ሲልም ለብርና ነሐስ እርግጠኛ የምንሆንባቸው የባህል ጨዋታዎቻችንን ያህል እናውቃቸዋለን፣ የግላችን ናቸው የምንላቸው ርቀቶች ላይ ብርክ ብርክ ማለት ከጀመርን ሰነባብቷል። በቶኪዮ የዓለም ሻምፒዮና ከዚህ ሁሉ የስጋት መንፈስ የሚያላቅቀን ውጤት እንዴት ይመዝገብ? በቀሪው ጊዜ ምን ብንሰራ ከከፍታችን እንዳንወርድ ያደርገናል? ለሚሉ ጥያቄዎች ሁሉም የድርሻቸውን ቆርሰው ወስደው ቢወያዩባቸው መልካም ነው እንላለን። የሜዳ ላይ ተቀናቃኞቻችን ኬንያውያን ከሜዳ ውጭ ያለው የስኬታማነታቸውን ምስጢር በመኮረጅ ለመማር ብንሞክር መልካም ነው። ኬንያውያኖች ተጣምረው ድምፃቸውን አጥፍተው እየሰሩ ከመሆናቸው አንጻር እኛ እየሰራን ሳይሆን እየቀለድን ነው ማለቱ ይቀላል። ውጤት ቢጠፋ ኃላፊነቱን የሚወስደው ማን ነው የሚለው ጥያቄ መልስ መስጠት አስፈላጊ ነው። ቶኪዮን በስጋት አሻግረን መመልከት መጀመራችንን የምንገልጸው እኛም በስጋት ደመና ተከበን ይሆናል። ኬንያውያኖችና ሌላው ዓለም እየተኛልን አይደለም። ከእስከ ዛሬ ያነሰ ሜዳሊያ መጥቶ እንደ ሀገር ከምናዝን አሁኑ ጠንከር ብለን መስራት እንዳለብን ጎት ኒውስ መልእክቷን ታስተላልፋለች። እንግዲህ ውድ የቻናላችን ተከታታዮች ለዛሬ ያዘጋጀንላችሁ መረጃ እነዚህ ነበሩ። በሌላ መረጃ ዳግም እስከምንገናኝ ሰላም።